ቻችን ኢትዮ ኒውስ ነጻ አንደበት የመረጃ ጊዜያችን ነው። በዚህ የመረጃ ጊዜያችን የተለያዩ መረጃዎችን ይዣለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያቸው የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። የዩቲዩብ ቻናላችን ለሌሎች እንዲደርስ በማድረግ በኩል እያደረጋችሁ ያለውን አስተዋጽኦ እንድትቀጥሉ ጠይቃለሁኝ። ከታች ባሉት አማራጮችም እንደ Super Thanks አይነት የአማራጮችን በመጠቀምም እንደዚሁ ድጋፍ እንድታደርጉ በዚህ ያደረጋችሁ እናመሰግናለሁ። በተለይ እንግዲህ credit card ያላችሁ ይህንን ማድረግ ትችላላችሁ። አገልግሎቱ ይፈቅድላችኋል። ከታች Super Thanks ውስጥ ገብታችሁ ስትመለከቱት ማለት ነው። እንግዲህ ዛሬ ያስኳቸው ዋና ዋና መረጃዎች አሉ። በተለይ ወደ አማራ ክልል አካባቢ አንድ ትልቅ መረጃ ደርሶናል። የአድማ ብተና ብልጽግና አካባቢ ያለው አጠቃላይ ሁኔታ የሚመለከት እና ከዚህ ጋር የተያያዘ ትልቅ መረጃ ይዣለሁ። ወደ አዲስ አበባ የሚወስዱ መረጃዎች አሉ። በጎጃም በተለያዩ አካባቢዎች የነበሩ ውጊያዎችንም እንደዚሁ ሰብስቤ ይዣለሁኝ። እነዚህን መረጃዎች ነው በቅደም ተከተል ወደ እናንተ እያደረስኩ የሚቆየው። ከትናንቱ ከአዲስ አበባው ዘመቻ ጋር በተያያዘ አሁን ያለው አዳጊ መረጃዎች ምንድን ናቸው፣ ወይ ደግሞ የቀጠሉ መረጃዎች ምንድን ናቸው የሚለውንም እንደዚሁ ይዤላችኋለሁኝ። እንግዲህ ወደ እነዚህ መረጃዎች ከማለፌ በፊት ግን ሰሞኑን በአጀንዳ መግቢያ ላይ እንደምናደርገው አሁን የፋኖ አንድነት ወደፊት መምጣት አለበት የሚለው በተመለከተ እንደዚሁ አንድ አስተያየት ልጨምር። አሁን እንግዲህ እንደሚታየው ወታደራዊ ትግሉ ወደ ላቀ ደረጃ እየተሸጋገረ ነው። ይሄ ወታደራዊ እንቅስቃሴ ማለት ነው። የፋኖ ወታደራዊ እንቅስቃሴ ወደ ላቀ ደረጃ እየተሸጋገረ ነው። ባለፉት 9 ወራት ከነበረው ሁኔታ አንጻር አሁን በንጽጽር በርካታ ጠንካራ ጎኖችን ማንሳት ይቻላል። በሰራዊት ብዛት፣ በአደረጃጀት፣ በስንቅ፣ በትጥቅ፣ ትግሉ በሸፈነው የመሬት ወይ ደግሞ የመልክዓ ምድር ስፋትም ሲታይ አሁን የፋኖ ትግል በከፍተኛ ሁኔታ አድጓል። ከጎጃም፣ ከጎንደር፣ ከሸዋ ባሻገር በሌሎችም አካባቢዎች የፋኖ እንቅስቃሴዎች አሉ። በኢትዮጵያ ውስጥ በተለያዩ አካባቢዎች አሁን ይሄ የፋኖ ወታደራዊ እንቅስቃሴ ነው። ይሄ ግን ወደ ማዕከላዊ የወታደራዊ እዝና ወደ ማዕከላዊ የፖለቲካ ቋት መምጣት ካልቻለ የአሁንም የሚከፈለው ትግል ፍሬ የማፍራት እድሉን አጠያያቂ ነው የሚያደርገው። መልሶ ህዝቡን ዋጋ ያስከፍላል። ህዝብ አንገት ሊያስደፋ ስለሚችል ይሄ በውል ሊሰራበት ይገባል። እንግዲህ እያያችሁ ነው። ትላንትና በአዲስ አበባ የተሰዉትን ልጆች ጨምሮ በተለያዩ አካባቢዎች እንደዚህ በምስልና በፎቶ የማናውቃቸው በርካታ ሰዎች በየቀኑ ህይወት እየገበሩ ነው። እነዚህ ለጋ ልጆች ናቸው። እነ ናሁሰናይ በለጋ እድሜያቸው ነው ይህንን ሲያዩዋቸው የሚያሳሱ ልጆች ዋጋ እየከፈሉ ያሉት። ስለዚህ የዋጋ የሚከፈልለት ትግል ወደ ግቡ እንዲደርስ ምንድን ነው ማነቆ የሚለውን በተመለከተ ከፍተኛ ችግር የሆነው አሁን ወደ አንድ እዝ በፍጥነት አለመምጣት ነው። ወደ አንድ እዝ በፍጥነት አለመምጣት ነው። የፖለቲካ council ወይም ደግሞ የፖለቲካ ማዕከል በግብና በዓላማ በራሱ ርዕዮተ ዓለም የሚመራ የፖለቲካ ማዕከል በፍጥነት መፍጠር አለመቻሉ ነው እንጂ ምናልባት ከሀገሪቱ ግማሽ ካልሆነ በቁጥር አንደኛ የሚሆነው የአማራ ህዝብ አሁን ካለበት የህልውና ትግል አንጻር በአጭር ጊዜ ወደ ድል መምጣት ይችላል። እነዚህ ነገሮች ከተስተካከሉ በኢትዮጵያ ውስጥ ላለፉት 60 ዓመታት ከማዕከላዊ ፖለቲካ ውጭ ተገሎ ነው ያለው አማራ። ከማዕከላዊ ፖለቲካ መገፋቱ ብቻ ሳይሆን በኢትዮጵያ የፖለቲካ እሳቤ ውስጥ ሁሉም የፖለቲካ ideology ዎች የተቀዱት ማለት ይቻላል ጸረ አማራ በሆነ ትርክት ነው። የደርግን መውሰድ ይቻላል። የመሬት ላራሹን ተግባራዊ ሲያደርግ በጸረ ፊውዳል እና በጸረ አማራ እርምጃ ነው የተጀመረው። ወያኔ በጸረ ብሔር ጭቆና አማራን ከሶ ነው ወደ ስልጣን የመጣው። አሁን ደግሞ ያለው የኦህዴድ ብልጽግና ደግሞ በከፋ ሁኔታ የባህልም የታሪክም የምልክትም ምስሎችን ከታሪክ ለማጥፋት ነው ቆርጦ የተነሳው። ይሄ እንግዲህ ከአሁን በፊት እነ አሰፋ ጃለታ፣ እነ መሐመድ ሀሰን የኦሮሞ elite ኦች ሲጽፉት የነበረው ለ50 ዓመታት በኦሮሞ ትውልድ ላይ ሲጫን የነበረው ነው። አዲሱ የኦሮሞ ፖለቲካ ኃይል ስልጣን ከያዘ በኋላ ምን እየሆነ እንዳለ ሌላ ማሳያ አያስፈልግም። ስለዚህ ከነዚህ ኃይሎች ከጀርባ ህወሓትም አለ። ከነዚህ ኃይሎች ጋር ታግሎ በአገር ውስጥ ጥቅምና መብትን ለማስከበር በቀጠናው የፖለቲካ አሰላለፍ ውስጥ ለመግባት ዘመኑን የዋጀ የፖለቲካ አደረጃጀት ያስፈልጋል። በዚህ በኩል እንግዲህ ሁሉም የሚጠበቅበትን በቅንነት ማድረግ አለበት። በቅንነት ማድረግ አለበት። እንደዛ ካልሆነ ግን ወደ እርስ በርስ የጦር አለቃ ወይ ደግሞ warlords የመሄድ እድሉ ሰፊ ነው። ይህንን በተመለከተ የሚደርሱ ጥቆማዎች አሉ። ምናልባት አሁን ለሚዲያ አይሆኑም፣ ያው ችግሩ እዛው ይፈታል በሚል ነው የምናልፋቸው። አንድ እዝ አለመሆኑ የተለያየ ዕለታዊ ጥቅሞችን መሰረት በማድረግ የተለያዩ ግጭቶች ይፈጠራሉ። የተፈጠሩበትም አለ፣ በአግባቡ የተፈቱ አሉ። ይሄ ደግሞ ለጠላት የሚዲያ የፖለቲካ እና የፕሮፓጋንዳ ሰለባ ያደርጋል። በቀላሉም አንዱ ቡድን ጥቅም በመስጠት ሌላውን ቡድን ደግሞ ጥቅም በመንሳት እርስ በርስ የማጋጨት እድል ሰፊ ይሆናል። የማይሆን ከሆነ በዚህ በኩል መሰራት አለበት። እንግዲህ በየቀኑ ዋጋ የሚከፍሉት ቀንበጥ ወጣቶች ለዚህ ህዝባዊ የፖለቲካ ጥያቄ ዓላማ ነው። ከዚህ አንጻር መታየት አለበት። በኢሜይል መልእክት ያደርሳችሁኝ አላችሁ። ከአንጾኪያ ገምዛ፣ ከጎንደር፣ ከአዲስ አበባ፣ ከድሬዳዋ፣ ከናዝሬት የኢሜይል መልእክቶችና የመረጃ ጥቆማዎችን የሰጣችሁ አላችሁ። በጣም ነው የማመሰግነው። ወደፊት እንግዲህ ለመረጃ የሚሆኑትን ይዣቸው እመለሳለሁ። ወደ አማራ ክልል የሚወስደን መረጃ ማስቀደም ልጀምር። አማራ ክልል የሚወስደን መረጃ ምንድን ነው? በትላንትናው ዕለት በአድማ ብተና አባላት ይዞ አንድ የሻምበል መሪ ሙሉ የአድማ ብተና አባላትን ይዞ ፋኖን ተቀላቅሏል። ወደ 100 የሚደርሱ የአድማ ብተና አባላትን ከነሙሉ ትጥቃቸው ይዞ ወደ ፋኖ የተቀላቀለው የሻምበል መሪ ዋና ሳጅን መሰረት ባየ በስልክ ቆይታ አድርጓል ከኔ ጋር፣ እንግዲህ ከኢትዮ ኒውስ ጋር ማለት ነው። በስልክ ያደረገውን ቆይታ በቴሌግራም ቻናሉ ሙሉውን የምለቅ ይሆናል። ከዚህ ላይ ግን ከቃለ ምልልሱ የተወሰዱ ዋና ዋና ነጥቦች ምንድን ናቸው የሚለውን ላንሳ። እንግዲህ ይህን ያክል የሚጠጋ የሰለጠነ ኃይል ነው ይዞ የመጣው። የካቲት 12 እንደገና ጥሪ ተደርጎ ልዩ ኃይሉ ከፈረሰ በኋላ እንደገና ከተሰበሰበው አድማ ብተና ከየካቲት ላይ ብር ሸለቆ ከተመረቁት ውስጥ እንደሆነ ነው የሚገልጸው። ጓደኞችን አሳምኜ ነው ይዤ የመጣሁት። በዚህም ሙሉ ትጥቅ ይዘናል። ሁለት ብሬን ይዘን መጥተናል። 120 ጥይቶች ዕለታዊ ትጥቅ ይዘናል። ተጠባባቂ ደግሞ በበርካታ ሳጥን የታሸጉ ተተኳሽ ጥይቶችን ይዘን መጥተናል ብሏል። በድምሩ ከ15 ሺህ በላይ ጥይቶችን ይዘው ፋኖን እንደተቀላቀሉ ነው ለኢትዮ ኒውስ የገለጸው ዋና ሳጅን መሰረት ባየ። ይህንን አኩሪ ተግባር የፈጸምኩት በአማራ ሕዝብ ላይ የሚሰራው ግፍና በደል ስላንገሸገሸኝ ነው። ብር ሸለቆ ወታደራዊ ማሰልጠኛ ወስደው ፋኖን ትወጋላችሁ እያሉ ነው የሚያሰለጥኑ፣ ፋኖ ብላችሁ ስሙን እንዳትጠሩ ጭምር ተብለን ነበር ነው የሚለው። አሁን ብቸኛው የመዳኛ ተስፋችን ፋኖ እንደሆነ ሁላችንም ተገንዝበናል። ለሌሎቹ ምን አይነት መልእክት አስተላልፋለህ ብዬ ጠይቄው ነበረ። በእርግጠኝነት ሁሉም የአድማ ብተና አባላት ይመጣሉ። ይልቁንስ ይህንን በአጠቃላይ ለመሸከም በስንቅ፣ በትጥቅ፣ በወታደራዊ አደረጃጀት ውስጥ ለማስገባት ህዝቡም ፋኖም ዝግጅት ማድረግ አለበት። በየአካባቢ ያለነው ተነጋግረናል። ይህንን ነው የምናደርገው ብሏል። የምመራው ጦር ለማሳመን ምንም ጊዜ አልፈጀብኝም። ምክንያቱም ሁሉም ቁጭት ውስጥ ስለነበረ በቅርቡ ሁሉም አድማ ብተና ፋኖን ይቀላቀላል። ተነጋግረናል። ፖሊስንም ሚሊሻንም ምክር እየሰጠን ነው። ብልጽግና ከዚህ በኋላ ህልውና የለውም። ፋኖን ተወጋላችሁ ተብለን ነው የሰለጠን ነው። እኛ ግን ማንን እንደምንወጋ፣ ማን የህዝብ ጠላት እንደሆነ በደንብ ተረድተናል። ህዝቡ እና ፋኖ በቅርብ ለሚመጣው በብዙ ሺህ የሚቆጠር አድማ ብተና ይህን ዝግጅት እንዲያደርግ ነው የሚለው ቃል በቃል። በዚህ መንገድ አማራን የበደሉ የአድማ ብተና አባላት ህዝባቸውን እንዲክሱም ጥሪ አቅርቧል። ይሄ እንግዲህ ወደ 100 አባላትና ከላይ በተገለጹት ሙሉ ትጥቆች፣ በተለይ እንግዲህ አዲስ ክላሾችን ነው፣ ቀይ ክላሽ እየተባለ የሚጠራውን ይዘን የመጣ ነው ነው የሚለው። ፋኖን ለመውጋት ያስታጠቁን ነው። ወደ አድማ ብተና መልሰን በጥሪውም የተቀላቀልነው ታጥቆ ለመውጣት ብቻ ነው እንጂ ሌላ ዓላማ የለንም ብሏል። ሁላችንም ብር ሸለቆ በነበርን ጊዜ ተነጋግረናል። ታጥቀን ለመውጣት ነው። ታጥቀን ለመውጣት ነው። ትጥቅ ስለሌለን ስንበተን አሁን ትጥቅ የምናገኝበት መንገድ ስለተመቻቸ ይህን እድል ለመጠቀም ነው የመጣ ነው። ሁሉም በሁለቱም ዙር የሰለጠነው አድማ ብተና እንደሚመጣ በጣም እርግጠኛ ነኝ ይላል ዋና ሳጅን። እንግዲህ ዋና ሳጅን ይህንን ያደረገው በደቡብ ጎንደር ክምር ድንጋይ እና እስከ መና መቀጠዋ ወደ ሞብናት አካባቢ ከሚገኙት አካባቢዎች፣ ከጉና ተራራማ ስፍራዎች ከተከዜ ሸለቆ ባሉት አካባቢዎች ከሚንቀሳቀሱ ፋኖ ኃይሎች ጋር ነው የተቀላቀለው። ይሄ ከተሰማ በኋላ በአድማ ብተና በአካባቢው አዛዥ፣ በክልሉ አደረጃጀትና ፖሊስ ኮሚሽን ከፍተኛ መደናገጥ ተፈጥሯል ነው የተባለው። አድማ ብተና አባላት በየአካባቢው በጥብቅ ቁጥጥር እንዲቆዩ፣ መሳሪያ ይዘው በሚንቀሳቀሱበትና ለዘመቻ ወይም ደግሞ ለኦፕሬሽን በሚላኩበት ጊዜ የተለየ ክትትል ወይም ደግሞ ከመከላከያ ጋር እየቀላቀሉ መላክ ግዴታ ነው። እንደዛ ካልሆነ እነሱ ሄደው ፋኖን ይቀላቀላሉ የሚል እንግዲህ የብልጽግናን አሁን እንደገና አደራጀዋለሁ ያለውን ኃይል የሚበትን ትልቅ ዜና ነው። ፖለቲካዊም ወታደራዊም ኪሳራ እንደሆነ ነው የመረጃ ምንጮች የሚገልጹት። ይሄ ተከትሎ እንግዲህ በሌሎች አካባቢዎችም እንደዚሁ በቁጥር አነስተኛ ቢሆንም ከግዳጅ ቀጠናቸው እየወጡ የፋኖ አባላትን የሚቀላቀሉ የአድማ ብተና አባላት ስለመኖራቸው ነው የሰማነው። ፋኖ ሊፈርስ ነው የሚሉት አድማ ብተና ቀድሞ መፍረሱን ያልተረዱ ሰዎች ናቸው ይላል ዋና ሳጅን መሰረት ባየ። እንግዲህ ሙሉ ቃለ ምልልሱን ቴሌግራም ቻናሉ ላይ ትሰሙታላችሁ። በለጠ ካሳ ቴሌግራም ቻናል ላይ እለጥፈዋለሁ። በዚህ ገጽ ገብታችሁ ልታገኙ ትችላላችሁ። ሌላው አንድ መረጃ ፋኖን በሽብርተኝነት ለማስፈረጅ እንቅስቃሴ መጀመሩን የሚገልጽ መረጃ ነው የደረሰኝ። በዚህ መረጃ መሰረት ኦሮሞ ብቻ የሆኑ የአቃቢ ሕግ አባላት ረቂቅ ሰነድ እንዳዘጋጁ ትዕዛዝ ተሰጥቷቸው ይህንን እያደረጉ ነው። ከብአዴን ደግሞ ሁለት ሰዎች ለኦሮሞ ተወላጅ አቃቢ ሕጎች ድጋፍና መረጃ ለመስጠት አብረው በኮሚቴው ውስጥ ወይም ደግሞ በግብረ ኃይሉ ውስጥ ተዋቅረዋል። እነዚህ እነማን ናቸው የሚለውን ልግለጽ። ዶክተር ድረስ ሳህሉ እና ዶክተር ዘሩ የሚባሉት የብአዴን ሰዎች ናቸው። እንግዲህ ፋኖን በሽብርተኝነት ለማስፈረጅ ከኦሮሞ ተወላጅ አቃቢ ሕግ ባለሙያዎች ጋር በጋራ ግብረ ኃይል እየሰሩ ያሉት ይላል የመረጃ ምንጮቻችን። እንግዲህ የሽብርተኝነት የሚለው ይሄ በዚህ መንገድ ለውጥ ይመጣል ወይ? ብዙም የሚያሳስብ ጉዳይ አይደለም። ህወሓት ሽብርተኛ ተብሎ በፓርላማ ከተፈረጀ በኋላ መንግስት ለምኖ ነው፣ አብይ አህመድ ከሽብርተኝነት የሰረዘው ለምኖ ነው። የፓርላማ አባላትንም ህወሓት ከሽብርተኝነት አይነሳም ያሉ የፓርላማ አባላት በተለይ የብአዴን ተመራጮችን ለብቻቸው ጠቅላይ ሚኒስትር ጽሕፈት ቤት ሰብስቦ ለምኖ ነው ህወሓትን ከሽብርተኝነት የሰረዘው። በሽብርተኝነት ፈርጀዋለሁ ከሚለው ከኦሮሞ ነጻነት ግንባር ከሸኔ ጋር ከአንድም ሶስት ጊዜ በአሜሪካም በኖርዌይም አደራዳሪነት ሶስት ጊዜ ጠረጴዛ ተቀምጧል። እንኳን 50 60 ሚሊዮን የአማራ ህዝብ ውክልና ያለው በትክክለኛ የታመኑ የፖለቲካ ጥያቄዎችን ያለውን ኃይል ይቅርና በየትኛውም መንገድ ሌላውን ፈርጀው እንኳ ብዙ ለውጥ አልመጣም። ለማንኛውም ግን እንደ መረጃ ግን እነዚህ እነማን ናቸው ከኦህዴድ ብልጽግና አቃቢ ህጎች ጋር ስራ እየሰሩ ያሉት የሚለውን ለመድገም ያክል ዶክተር ድረስ ሳህሉና ዶክተር ዘሩ የሚባሉ ናቸው ብለዋል የመረጃ ምንጮቻችን። ወደ ጎጃም ስንሄድ ዲማ ጊዮርጊስ ትላንትና ከባድ ውጊያ ሲደረግ ውሏል፣ አምሽቷል። ትላንት ከሌሊቱ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት በዘለቀው ውጊያ ከፍተኛ ጉዳት ደርሷል ነው የሚሉት የመረጃ ምንጮች። በውጊያው በተመለከተ በቀን አካባቢ ጠዋት ማለት ነው ከረፋዱ 2 ሰዓት እና 1 ሰዓት ገደማ የመከላከያ ዲማ ከተማ ነበረ። በኋላ ውጊያው ሲበረታ ዲማ ከተማን ለቆ ወጣ። ወደ ዋናው መንገድ እያመራ ባለበት ጊዜ ቤተ መስቀል ተብሎ የሚጠራ አካባቢ እንደገና የቆረጣ ውጊያ ገጠመው። በዚህ መከላከያ ለሁለት ተከፈለ ወይም ተቆረጠ። አንዱ ወደ ጎባ ሰፈር ሄደ፣ ሌላው በዛው ቤተ መስቀል አካባቢ ውጊያ አደረገ። ውጊያው ቀጠለ። በዚህም እንግዲህ ከፍተኛ ጉዳት እንደደረሰ ነው እየተሰማው። እስካሁን ድረስ ዛሬ ረፋድ የደወሉ የመረጃ ምንጮቻችን የወዳደቁ የንጹሐን አስከሬኖችን መንገድ ላይ መመልከታቸውን ገልጸዋል። በዚህ ውጊያ ከተፋላሚ ኃይሎች ላይ በተለይ ፋኖን በመምራት የቀድሞ የቀበሌው ሊቀመንበር፣ እንግዲህ የቀበሌው ሊቀመንበር የብልጽግና የቀበሌ ሊቀመንበር የነበረ ሰው ነው፣ የአካባቢ ሰው። ይሄ ፋኖዎችን እየመራ መስዋዕትነት ከፍሏል። የቀበሌ ሊቀመንበር ነው። እንግዲህ ይሄ ጉዳዩ በትክክል የገባው የቀበሌ ሊቀመንበር የፋኖ ኃይሎችን ተቀላቅሎ ፋኖዎችን እየመራ መስዋዕትነት መክፈሉን ነው እየሰማ ነው። ከዚህ ውጭ እንግዲህ መከላከያ ከበባ ሰብሮ ለመውጣት በተከታታይ ከባድ መሳሪያዎችን ወደ ተለያዩ አቅጣጫዎች ይተኩስ ነበር። እነዚህ በንጹሐን ላይ ከፍተኛ ጉዳት አድርሰዋል ብለዋል። ይህንን በተመለከተ ዝርዝር መረጃ ይዘን በዚህ ይዤ እመለሳለሁኝ። አሁን ባለው ሁኔታ ዛሬ የተኩስ ድምፅ ቆመዋል ነው ያሉት የመረጃ ምንጮች። እንግዲህ የወዳደቁ አስከሬኖች እንደሚታዩ የደረሰው ጉዳት ከተፋላሚ ኃይሎች ባሻገር በንጹሐን ላይ ከፍተኛ እንደሆነ የመረጃ ምንጮች ገልጸዋል። ይህንን በዝርዝር በሌላ የመረጃ ጊዜያችን ይዘን እንመጣለን። ወደ ምዕራብ ጎጃም ቋሪት ስንሄድ ዝንድብ፣ ገነቴ፣ መድኃኔ ዓለም፣ ቋሪት፣ ገበዘ ማርያም በተባሉ ቦታዎች ትላንትና ውጊያ ስለመደረጉ ነው መረጃ የደረሰን። በሁለቱ ተፋላሚ ኃይሎች ላይ ጉዳት መድረሱን ገልጸው የመረጃ ምንጮቹ ከዚህ ውጭ ሁለት ንጹሐን አርሶ አደሮች እንደዚሁ ስለመጎዳታቸው እና ስለመገደላቸው ገልጸዋል። የቤት እንስሳትን በከባድ መሳሪያ ተመትተው የንብረት ጉዳት ደርሷል ብለዋል። በዚህ አካባቢ እንግዲህ በተለይ ቋሪት፣ ምዕራብ ጎጃም፣ ሌሎቹም ቡሬና ጃቢጠናን በመሳሰሉ አካባቢዎች አርሶ አደሮች ማዳበሪያ እንዳይወስዱ እየተከለከሉ ነው። ብልጽግናን ካልደገፋችሁ ማዳበሪያ አይሰጣችሁም በሚል የመንግስት ሰራተኞች ደመወዝ ታግዷል። በተለይ ቋሪት ያለው ይሄ ነው። እንግዲህ የቋሪት የምክር ቤት ተመራጮች የህዝብ እንደራሴዎች ክርስቲያን ታደለ በተወካዮች ምክር ቤት አሁን በእስር ቤት ነው ያለው። የክልል ተመራጮች ውስጥም እንደዚሁ የቋሪት ተመራጭ ሀብታሙ በላይነህም ታፍኖ ከተወሰደ አንድ ወር አልፎታል። የት እንዳለ አይታወቅም። እንግዲህ የህዝብ ግፍ እየተፈጸመበት ያለው እንደራሴዎቹ ታስረው ነው። እንደራሴዎቹ ወደ አልታወቀ ስፍራ ተወስደው ነው ግፍና መከራ እየተፈጸመበት ያለው ነው የሚሉት የመረጃ ምንጮች። ጎንደር ምሽት ተኩስ ነበረ በተለያዩ አካባቢዎች፣ በተለይ ሽንታ ወንዝ፣ ማራኪ፣ ቀራኒዮ፣ ጃፓን ትምህርት ቤት አቅራቢያ ከ1 ሰዓት እስከ 4 ሰዓት ድረስ ከፍተኛ ተኩስ ድምፅ ይሰማ ነበር ብለዋል የመረጃ ምንጮቻችን ከጎንደር። የዚህን የተኩስ ድምፅ መሰረት አድርገን የደረሰውን ጉዳት ለማጣራት ማወቅ አልተቻለም ብለዋል። ማጣራት ሞክረን ነበር ነው የመረጃ ምንጮቹ። የደረሰው ጉዳት በዝርዝር ሊታወቅ አልቻለም ብለዋል። ምናልባት በዚህ በኩል የተለየ መረጃ የሚመጣ ከሆነ እንደተለመደው በሌላ የቀጣይ መረጃ ይዘን እንመለሳለን። ሌላው የትናንቱ የአዲስ አበባውን ጉዳይ በተመለከተ እንግዲህ የፋኖ ኃይሎች የኦፕሬሽኑን ዓላማና ግብ በተመለከተ መግለጫ ሰጥተዋል። ከጎንደር፣ ከጎጃም፣ ከምስራቅ አማራ፣ ከሸዋ አካባቢ ያሉ የፋኖ መሪዎች በጋራ በሰጡት መግለጫ እነ ፋኖ ናሁሰናይ የኦፕሬሽን ግዳጃቸውን ፈጽመዋል። በህዝብ ጠላት ላይ የሚወሰደው ዘመቻ ይቀጥላል። ይሄ ትግሉን ከአማራ ክልል ወደ አዲስ አበባና ሌሎች የኢትዮጵያ አካባቢዎች ስለመዛመቱ የሚያሳይ ኦፕሬሽን ነው ብለዋል። እንግዲህ በትላንትናው ዕለት በዋናነት ማህበራዊ ሚዲያው ላይ በስፋት ስማቸው ሲጠቀስ ከነበሩት ናሁሰናይ ባሻገር ጓደኞቹ ሀብታሙ አንዳርጌና አቤኔዘር ጋሻውም ይገኙበታል። በዚህ በኩል እኩል ዋጋ ከመስጠት አንጻር ማህበራዊ ሚዲያው ላይ ሚዛናዊ ያልሆነ ነገር ተመልክቻለሁ። ሁሉም እኩል ሊጠሩ ነው የሚገባቸው፣ መስዋዕትነት የከፈሉትም ሁሉም። በእርግጥ የዘመቻው መሪ የተለየ ሚና ይኖረዋል፣ እሱ ችግር የለውም። ግን እንደዚህ በማህበራዊ ሚዲያ በሚወደሱበት በሚነሱበት ጊዜ ሌሎችም እኩል አብረው የወደቁት እኩል መነሳት ይገባቸዋል። ይሄ ለሌሎች ታጋዮች ሞራል ይሆናል፣ ለቤተሰብም ለታሪክም የሚሆን ጉዳይ ስለሆነ ነው። ናሁሰናይ አንዳርጌ ዘመቻ ኦፕሬሽን የመራ፣ ሀብታሙ አንዳርጌ እንዲሁም አቤኔዘር ጋሻው እሱ አንዱ እንግዲህ አሁን ተይዞ መንግስት እንደውም ሕክምና ሳያደርግለት በኢትዮጵያ ብሔራዊ ቴሌቪዥን ሲያስተላልፈው የሰብአዊነት ምን ያክል እየተገፋ እንደሆነ ያየንበት ነው። ይህንን ተከትሎ ብልጽግና ከፍተኛ ጭንቀት ውስጥ ስለመግባቱ እንደተለመደው ዛሬም በሌሊት በርካታ ሺህ የሚቆጠሩ የአማራ ተወላጆች ከአዲስ አበባ ሌሊቱ ሲጋዙ እንዳደሩ የመረጃ ምንጮች ጠቁመዋል። በተለይ ወደ ኦሮሚያና ወዳልታወቁ ስፍራዎች ነው የተጋዙት። በዚህ ሌሊት ብቻ ቢያንስ 3170 የሚሆኑ ሰዎች ሌሊቱን ሳይጋዙ እንዳልቀሩ ነው የመረጃ ምንጮች የሚገልጹት። በመላው አዲስ አበባ ከፍተኛ አፈሳ የተደረገ ቢሆንም ይላሉ ከአዲስ አበባ የመረጃ ምንጮቻችን፣ በተለይ ሰሚት፣ ጀሞ፣ ሀና ማርያም፣ ኮተቤ፣ ፈረንሳይ ለጋሲዮን፣ አዲሱ ገበያ፣ ቦሌ፣ መስቀል ፍላወር፣ መገናኛ፣ ካሳንችስ፣ ጦር ኃይሎች በብዛት የአማራ ተወላጆች ተግዘዋል ይላሉ። ይሄ እንግዲህ በተለይ በጎረቤቶች ጥቆማ ነው ይሄ እስራት እየተፈጸመ ያለው። እየታሰሩ ያሉት ጥቆማ እየሰጡ እያሳሰሩ ያሉት ጎረቤቶች ናቸው። እንግዲህ በአማራነታቸው ነው እንደዚህ እየታሰሩ ያሉት። ትናንትና አዲስ አበባ ፋኖ ይህንን ተኩስ አሰምቷል በሚል ነው በርካታ የአማራ ተወላጆች እየታሰሩ ያሉት። እውነታው ግን የህዝብን ጥያቄ ፖለቲካዊ ጥያቄ ከመመለስ ውጭ በማሰርም በመግደልም የሚለወጥ ነገር የለም። አዲስ አበባ ውስጥ ካለው 2/3 የሚሆነው ህዝብ አሁን ባለው አሃዛዊ እንደው መረጃ እንኳ አማራ ነው። ይህንን አስሮ መጨረስ ይቻላል ወይ? በብዙ ሚሊዮን የሚቆጠር ህዝብ ምናልባት ከሀገሪቱ ህዝብ ከግማሽ በላይ የሚሆን ህዝብ ጋር ጦርነት ተገብቶ መፍትሄ ይመጣል ወይ የሚለው ትምህርት አለመውሰድ ነው። መፍትሄው ፖለቲካዊ መፍትሄ መስጠት ብቻ ነው።
ይሄ በተደጋጋሚ እኔም ጥሪ የማደርግበት ጉዳይ ነው። ፖለቲካዊ መፍትሄ ሲባል ምንድን ነው የሚለው እንግዲህ የፖለቲካ ጥያቄዎች በአግባቡ ይታያሉ። እሱ ሌላ ሂደት አለው። ዞሮ ዞሮ ህዝብን በመግደል፣ ወታደር በማሰማራት፣ በድሮን በመጨፍጨፍ የሚቆም ጉዳይ የለም ፖለቲካዊ መፍትሄ መስጠት ካልተቻለ በስተቀር የሚለው ነው። ይህንን ተከትሎ አዲስ አበባ የሲቪል ደህንነት ክትትል፣ የፌዴራል ፖሊስ፣ የብሔራዊ መረጃ አገልግሎት የአዲስ አበባ ስምሪት አስተባባሪዎችም ከስራ ስለመታገዳቸው ነው መረጃ እየደረሰን። ይህንን በትላንትናውን የፋኖን ዘመቻ በአዲስ አበባ ተከትሎ የብሔራዊ መረጃ አገልግሎት የአዲስ አበባ ስምሪት አስተባባሪና የፌዴራል ፖሊስ የሲቪል ደህንነት ክትትል ኃላፊዎች ከስራ እንደታገዱ ነው እንዲታገዱ መወሰኑ ነው እየሰማ ነው። በአዲስ አበባ የሚገኙ ባለስልጣናት እንደዚሁ ሚኒስትሮች ጭምር የጥበቃና ከፍተኛ የደህንነት ስጋት ውስጥ እንደገቡም የሚያሳዩ መረጃዎች አሉ። በሌላው መረጃ እዚህ ጋር አብሮ የደረሰን አዲስ አበባ የአራቱን በሮች ምሽት ዝግ ተደርገው ፍተሻ ተጠናክሮ ቀጥሎ እንደነበር ነው የሰማ ነው። በተኩስ ልውውጥ ወቅት ትናንትና ፖሊስ አንድ ሪፖርት አቅርቦ ነበር። ይህንን በተመለከተ የአዲስ አበባ ፖሊስ በተኩስ ልውውጥ ወቅት ሁለት ንጹሐን በፖሊስ መገደላቸውን በዓይኔ ተመልክቻለሁ ያሉ አምባሳደር ሆቴል ሚሊኒየም መግቢያ አካባቢ የስራ ቦታ ይዛ ስለሆነ ጉዳዩን ተከታትያለሁ ያሉ የመረጃ ምንጫችን እንደሚገልጹት ሁለት ሰዎች የተገደሉት በፖሊስ ጥይት ነው ብለዋል። በፖሊስ ጥይት ነው። እንደሻው የተባለ አንድ ሰው በፖሊስ ጥይት መኪና ውስጥ ሲገደል፣ ሌላ ደግሞ በአካባቢው በጥበቃ ስራ ላይ የነበረ ሰው እንደዚሁ በፖሊስ በተከታታይ አምስት ጥይቶች ተተኩሶ ተገድሏል ብለዋል። ይህንን በተመለከተ ቤተሰቦቻቸው ጉዳዩን የሚያጣሩ ከሆነ፣ ወደ ሕግ የሚወስዱ ከሆነ የቪዲዮ ማስረጃዎችን ጭምር ለመስጠት ዝግጁ እንደሆነ ነው ይሄ መረጃ ምንጭ የሚገልጸው። በወቅቱ እንግዲህ ፋኖ ሽብርተኛ ነው የሚለውን ጉዳይ ለማያያዝ ብሔራዊ ቴሌቪዥን ጣቢያዎች ሳይቀር ይህንን ሲያሰሙ ነበር። የመረጃ ምንጩ ግን ፖሊስ ተኩሶ እንደገደለ ነው። ፖሊስ የያዘው መሳሪያ ፖሊስ እና እነ ናሁሰናይ የያዙት መሳሪያዎች ይለያያሉ። ሰዎቹ ላይ ምርመራ እንዲደረግ ይሄ መረጃ ምንጫችን ጠይቋል። ምናልባት የእንደሻው ቤተሰቦችም ሌላ ደግሞ ስሙ ያልታወቀ የጥበቃ አባልም እዛ ህንፃ ጥበቃ ላይ የነበረ ሰው የተገደለው የእሱ ቤተሰቦች ካላችሁ የምርመራ ስራ እንዲሰራ ልትጠይቁ ይገባል። እነዚህ ሰዎች የተገደሉት በአዲስ አበባ ፖሊስ አድማ ብተና አባላት ተተኩሶ እንደሆነ ነው ለኢትዮ ኒውስ የደረሰ መረጃ የሚያሳየው። ይህንን በተመለከተ ዓለም አቀፍ ሚዲያዎች ጭምር ጉዳዩ መነጋገሪያ አድርገውታል። ከ9 ወራት በኋላ እንግዲህ ሐምሌ መጀመሪያ መጨረሻ አካባቢ አማራ ክልል ይሄ ትግል ሲጀመር በርካታ ሚዲያዎች ጉዳዩን ሲቀባበሉት ነበር። ከዛ በኋላ እንደገና የፋኖ ጉዳይ ዓለም አቀፍ መነጋገሪያ ጉዳይ ሆኖ ትላንትና ዓለም አቀፍ መገናኛ ብዙኃን ዘግበውታል። ጉዳዩን በተመለከተ እንግዲህ የፖሊስን ሪፖርትም ዋቢ በማድረግ ነው ዘገባ የሰሩት። ይህንን በተመለከተ የፋኖ ተወካዮች እንዲሁም ደግሞ ከዚህ ጋር ያሉ ሰዎች ለዓለም አቀፍ ሚዲያዎቹ የባላንስ ወይ ደግሞ ያልተዛባ መረጃ እንዲያቀርቡ ይህንንም የማድረግ ስራ አብሮ ጥቆማ ሊሰጠው ይገባል። ብልጽግና የጸጥታ ግብረ ኃይል ይህንን ተከትሎ የኦርቶዶክስ ቤተክርስቲያንን ለማጥቃት ይህንን ላይ ያነጣጠረ አዲስ እቅድ ይዞ ስለመምጣቱም የመረጃ ምንጮች ከአዲስ አበባ ገልጸዋል። ከትላንትናው ሁኔታ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥቃት አዲስ እቅዶች ተይዘዋል ነው የሚሉት የመረጃ ምንጮቻችን። ይህን እንግዲህ ከኦርቶዶክስ ቤተክርስቲያን አካባቢ የደረሰ መረጃ ነው። ምን አይነት እቅዶች እንደሆኑ በሌላ የመረጃ ጊዜያችን ይዘን እንመለሳለን። ማህበራዊ ሚዲያው እንግዲህ ትላንትና መነጋገሪያ ነበር። ፌስቡክ፣ ትዊተር፣ በተለይ ቲክቶክ ላይ የነናሁሰናይ ፎቶግራፍ ነበር በብዛት ተቆጣጥሮት ያመሸው። ይሄ እንግዲህ በጣም በበርካታ ሚሊዮን ብር ገንዘብ እየከፈለ ከኢትዮጵያ አንጡራ ሀብት ብዙ የማህበራዊ ሚዲያ ሰራዊት ላሰማራው ብልጽግና ከፍተኛ የራስ ምታት እንደሆነበት ነው። የሚዲያ ብልጫ ተወስዶብናል የሚል ግምገማም እንዳላቸው ነው የሰማነው። ሌላው መረጃችን አዲስ አበባ እዚሁ የተጠናከረ የቤት ማፍረስ ዘመቻ ይቀጥላል ተብሏል። ጀሞ፣ አፍሪካ ህብረት፣ ካፒታል ሆቴል፣ ለም ሆቴል፣ አትላስ እስከ ኤድና ሞል እንዲሁም ደግሞ አደይ አበባ እና አካባቢ ያሉ ቤቶችም እንደሚፈርሱ እና በዚህ አካባቢ አዲስ የግንባታ ፈቃድ እንዳይሰጥ እግድ መጣሉንም የደረሰን መረጃ ያሳያል። ነባር የሚባሉ ሰፈሮች እንደ ፒያሳ፣ 4 ኪሎ፣ መገናኛ፣ ካሳንችስ፣ ገዳም ሰፈር እንደዚሁም ማዕከላዊና አካባቢ ያሉ ቤቶች ይፈርሳሉ ተብሏል። እየፈረሱም ነው አብዛኞቹ። ይሄ እንግዲህ በሁለት መንገድ የአዲስ አበባ ዲሞግራፊውን ጫና ውስጥ እንከታለን በሚል ነው። የመጀመሪያው አዲስ አበባ የከተማ ባህሪውን ይዞ ወደ እንዳያድግና እንዳይስፋፋ ዙሪያውን ሸገር ከተማ ብለን አንገቱን አንቀነዋል። በመሀል ደግሞ በዚህ የኮሪደር ልማት በሚል ደግሞ ዋና ዋና ሰፈሮች ላይ ያሉ ነዋሪዎችን አንስተን አዲስ ሰፋሪ እናመጣለን። መንገዶች፣ አዲስ አበባ ውስጥ ያሉ መንገዶች 10 ሜትር እንዲጨምሩ በማድረግ ይዞታዎቹን እንነጥቃለን። ከዛ በዚህ መንገድ ነዋሪዎቹ ለቀው ይወጣሉ። ሌላ ቦታ የማግኘት እድል የላቸውም። ያው ከተማው አንገቱ ታንቋል፣ ዙሪያውን ቀለበት ውስጥ ገብቷል። ካላቸው ይዞታ ላይም 10 ሜትር ድረስ ለመንገዶች ይወሰዳል። ስለዚህ በዚህ ሁኔታ ሰዎች ተማረው እንዲወጡ እናደርጋለን። አዲስ አበባን በዚህ መንገድ እንቆጣጠራለን የሚለው የሽመልስ አብዲሳ እቅድ እየተፈጸመ እንደሆነ ነው አስተያየት የሰጡ የመረጃ ምንጫችን ይህንን ያጠናከሩት። ሌላው ወደ ትግራይ የሚወስድን ነው። ከመሆኒ እስከ በር ተክላይ ድረስ የህወሓት ታጣቂዎች በ15 ተሽከርካሪዎች ተጭነው መፈክር እያሰሙ እንደሆነ ከአላማጣ የደረሰን መረጃ ያሳያል። የትግራይ ሉዓላዊ ግዛት ይከበር ነው የሚሉት። እንግዲህ ይህንን ምን አይነት ጥያቄ እንደሆነ በጣም ግራ አጋቢ ነው። የትግራይ ሉዓላዊ ግዛት ወይም ደግሞ ትግራይ proper ትግራይ የሚባለው በተደጋጋሚ እንደተገለጸው በምዕራብ ተከዜ፣ በሰሜን እንግዲህ ከመረብ ወንዝ በታች፣ በደቡብም ከራያ ተራሮች በላይ ያለው እንደሆነ ይታወቃል። ይሄ እንግዲህ ለብዙ ሺህ ዘመናት proper ትግራይ እየተባለ የሚጠራው ነው። 83 ዓመተ ምህረት ህወሓት በኃይል የወረራቸው የወልቃይት፣ የጠለምት፣ የዋግ፣ የራያ አካባቢዎች አሉ። አሁን እነዚህ አካባቢዎችን በተመለከተ እንግዲህ የትግራይ ግዛት እነዚህ አካባቢዎች በታሪክ የትግራይ ግዛት ሆነው አያውቁም። በዚህ ላይ ምናልባት አስፈላጊ ከሆነ በሚዲያ የታሪክ ሰነዶችን እያመጡ ክርክር ማድረግ ይቻላል። ናቻሜለ ታምሩ የጻፏቸው የወልቃይት ጉዳይ ላይ የጻፏቸው መጽሐፍት አሉ። የቅኝ ገዢው አሳሾች የጻፏቸው መጽሐፍት አሉ። እነዚህ አካባቢዎች በታሪክ በትግራይ አካባቢ ሆነው እንደማያውቁ የሚያሳዩ መረጃዎች አሉ። አገር ግዛት አወቃቀርም ሲዋቀር ከ100 ዓመት በፊት እነዚህ አካባቢዎች ራያም ወደ ወሎ፣ ዋግም የወሎ፣ ጠለምትና ወልቃይትም የጎንደር ክፍለ ሀገር አካል እንደሆኑ ነው መረጃዎች የሚያሳዩት። ይህንን በተመለከተ የትግራይ ሉዓላዊ ግዛት የሚከበር እያሉ ሰልፍ እያደረጉ ነው። ይህንን ተከትሎ ምን ሊያደርጉ እንደሚችሉ ጉዳዩን በአንክሮ እየተከታተል ነው ብለዋል የመረጃ ምንጫችን። እንግዲህ ለዚህ ሰዓት ያሉ ዋና ዋና መረጃዎች እነዚህ ናቸው። YouTube ቻናላችን subscribe አድርጉ፣ ለሌሎች እንዲደርስ አድርጉ። ስለተከታተላችሁኝ አመሰግናለሁኝ። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።